ይስጥልን ልሳነ አማራዎች ነን። የሰዓቱን ዜና ይዘናል። በቅድሚያም አርዕስተ ዜና። መተከል በፌዴራል መንግስት የተቋቋመው ግብረ ኃይል አወዛጋቢ መግለጫ ሰጠ። አቶ ታከለ ኡማ በእስክንድር ቦታ ካልገባ የሀገሪቱ ፍትህ ካንጋሮ ነው ሲሉ አንድ ምሁር ገለጹ። የአጼ ምኒልክ ቤተ መንግስት እድሳት በጥሩ ሁኔታ እየተከናወነ ነው። የኤርትራና የሳውዲ የሚኒስትሮች ካውንስል ትናንት በሪያድ መከረ። ኢትዮ እስራኤላውያን ድጋፍ አደረጉ። እነዚህንና ሌሎች ዜናዎችን ይዘናል። አድማጭ ተመልካቾቻችን፣ ፀሐይ በየነ ነኝ። እስከ ፍጻሜው አብራችሁን ሁኑ። አቶ ታከለ ኡማ በእስክንድር ቦታ ካልገባ የአገሪቱ ፍትህ ካንጋሮ ነው ሲሉ አንድ የአዲስ አበባ ዩኒቨርሲቲ የህግ መምህር ገለጹ። ለአዲስ አበባ ነዋሪዎች መብት ገፍቶ ሲጠይቅ የነበረውና የተጋው እስክንድር ነጋ በእስር ይገኛል። ነገር ግን በኢትዮጲስ ጋዜጣና በባልደራስ ያጋለጣቸው የመሬት ወረራና የተረኝነት አገዛዝ ጉዳይ ትላንት ምክትል ከንቲባ ወይዘሮ አዳነች አቤቤ ይፋ አድርገዋል። ማን ማንን ሊጠይቅ ነው ይህ የተነገረው የሚለው ደግሞ መነጋገሪያ አጀንዳ ሆኗል። አንድ ስማቸው እንዲጠቀስ ያልፈለጉም የአዲስ አበባ ዩኒቨርሲቲ የሕግ መምህር እስክንድር ነጋ ከእስር ቤት ወጥቶ ቢያንስ መዋቅሩ ቢቀር እንኳን ታከለ ኡማ በሕግ ፊት ሊጠየቅ ይገባል ብለዋል። ለዚህም አባል የሆነው ገዢ ፓርቲ በአዳነች አቤቤ በኩል ወንጀሉና ተግባሩን አጋልጧል ሲሉ ያስረዳሉ። ትክክለኛው የአዲስ አበባ መንገድ የእስክንድር አካሄድ ሲሆን እሱ ለእስር ሲዳረግ ግን የአጀንዳ ሽሚያዎችን ተመልክተናል። ይህ ፈጽሞ ተቀባይነት የለውም። ምክንያቱም ዘመኑ የምንሸዋወድበትና የመረጃ ልውውጥ የማናገኝበት አይደለም ሲሉ አስተያየታቸውንም ደምድመዋል። በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል አወዛጋቢ መግለጫ ሰጠ። የመተከልን ጭፍጨፋ አስተባብረዋል የተባሉ የጸጥታ መዋቅር ያሉ ሰዎችን ከድርጊታቸው እንዲታቀቡ አሳስቤያለሁ ማለቱ አነጋጋሪ ሆኗል። ምክንያቱ ደግሞ መረጃዎችና ማስረጃዎች ከተገኙ ለምን እርምጃ አልተወሰደም የሚል ነው። ማሳሰቢያው የተሰጠው በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል በመተከል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላት ስልጠና እየሰጡ ባለበት ወቅት ነው። ግብረ ኃይሉ በዞኑ ከሚገኙ የተለያዩ ማህበረሰብ ክፍሎች ጋር ባደረገው ውይይት በዞኑ በተከሰተው የጸጥታ ችግር ላይ አንዳንድ የጸጥታ ኃይል አባላት እጃቸው እንዳለበት መገንዘቡን አስታውቋል። በዞኑ የሚሰሩ የጸጥታ ኃይል አመራሮችና አባላት እንዲገመገሙና ስልጠና እንዲወስዱ እየተደረገ መሆኑንም አሳውቀዋል። ከጋንታ መሪ እስከ ብርጌድ አዛዥ የነበሩ 109 ጸረ ሽምቅ ልዩ ጥበቃና አድማ ብተና ልዩ ኃይሎች እንዲሁም በዞኑ በየደረጃው የሚገኙ 37 የፖሊስ አመራሮች ስልጠና መውሰድ ጀምረዋል። የምዕራብ እዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጀነራል አለማየሁ ወልዴ የጸጥታ ኃይሉ የተለያዩ ብሔር ብሔረሰቦችን በእኩልነትና በተአማኝነት የማገልገል ኃላፊነት አለበት ብለዋል። የአሜሪካው አዲሱ ፕሬዝዳንት ጆ ባይደን ከሩሲያ አቻቸው ቭላዲሚር ፑቲን ጋር ተወያዩ። ባይደን በውይይታቸው የአገሪቱ የተቃዋሚ አመራር የሆኑትን የአሌክሲ ናቫልኒ ጉዳይም አንስተዋል። እንዲሁም የዩክሬን ጉዳይ፣ የሰብአዊ መብት አያያዝ፣ የምርጫ ጣልቃ ገብነት፣ ሌሎች ጉዳዮች ማንሳታቸው ተሰምቷል። ፕሬዚዳንቱ ፑቲን የአሜሪካ አቻቸውን ምርጫቸውን በማሸነፋቸው እንኳን ደስ አሎት ማለታቸውን የተነገረው። ሁለቱ መሪዎች ካነሷቸው ዋነኛ ጉዳዮች መካከል የኒውክሌየር ስምምነት ጉዳይ አንዱ ነው ተብሏል። በዚህም ሊጠናቀቅ ሳምንታት ቀርተውት የነበረውን የሁለቱን ሀገራት የኒውክሌር ስምምነት ለማራዘም መወሰናቸው ተገልጿል። ሀገሪቱ በዓለም ላይ ከፍተኛ ኒውክሌር ከመታጠቃቸው አንጻር ጊዜውን ለማራዘም ስምምነት ላይ መድረሳቸው ተስፋ ሰጪ ነው ተብሏል። በሌላ በኩል ባይደን ለፑቲን ለዘብተኛ ከነበሩት ከቀድሞ ፕሬዚዳንት ዶናልድ ትራምፕ ይልቅ ጠንካራ አቋም እንደሚያንጸባርቁ ይነገራል። የአጼ ምኒልክ ቤተ መንግስት እድሳት በጥሩ ሁኔታ እየተከናወነ ነው። በኮረማሽ ጉዞ ማህበር አስተባባሪነት እድሳት እየተደረገ ያለው ጥንታዊ ቤተ መንግስት የጣሪያ ክዳኑን ውብ በሆነ ሁኔታ እየተቀየረ ማራኪ ሆኗል። ከዚህ በኋላ ደግሞ ሁለተኛ ምዕራፍ ግድግዳውንና ውጫዊ ገጽታውን የሚታደስ ይሆናል። ለዚህም ሁሉም ትብብር እንዲያደርግና በተለይ ለየካቲት 23 የአድዋ ድል በዓል ለማድረስ በመፋጠን ላይ ናቸው። በጅዳ ሹሜሲ የስደተኞች ማቆያ የነበሩ ዜጎች ወደ ሀገር ተመለሱ።
ወደ ሳውዲ አረቢያ ህጋዊ ባልሆነ መንገዶች ሲገቡ ተይዘው በሳውዲ የተለያዩ ቦታዎች በሚገኙ የስደተኞች ማቆያ ጣቢያ ውስጥ የሚገኙና ላለፉት ወራት ከኮሮና ወረርሽኝ ጋር ተያይዞ ወደ ሀገር መመለስ ያልቻሉ የነበሩ ዜጎችን ወደ ሀገር የመመለስ ስራ መጀመሩ ይታወቃል። በዚሁ መሰረት በጅዳ ሹሚሲ የህገወጥ ስደተኞች ማቆያ ውስጥ የነበሩ የመጀመሪያዎቹ 293 ኢትዮጵያውያን ወንድ ስደተኞች ትላንት ማክሰኞ ወደ ኢትዮጵያ እንደተመለሱ በጅዳ የኢትዮጵያ ቆንስላ ጽሕፈት ቤት አሳውቋል። የኤርትራና የሳውዲ የሚኒስትሮች ካውንስል ትናንት በሪያድ መከረ። የኤርትራና የሳውዲ አረቢያ ጥምር የሚኒስትሮች ካውንስል ትናንት በሪያድ የመጀመሪያ ምክክሩን አድርጓል። ምክክሩ በኤርትራ ውጭ ጉዳይ ሚኒስትር ኡስማን ሳሌህና በሳውዲ አቻቸው ልዑል ፈይሰል ቢን ፈሪሃን አል ሳኡድ መሪነት የተካሄደ ነው። የጋራ በሆኑ ወቅታዊ ጉዳዮች ላይ ትኩረት መደረጉንም የኤርትራ የመረጃ ሚኒስተር የማነ ገብረ መስቀል በማህበራዊ ገጻቸው አስታውቀዋል። በምክክሩ በስተመጨረሻ ሚኒስትሮቹ በፖለቲካ፣ ምጣኔ ሀብትና ጸጥታና ደህንነት ዘርፎች ለመተባበር የሚያስችላቸውን የስምምነት ሰነድ ተፈራርመዋል። በምክክሩ የፕሬዝዳንት ኢሳያስ አፈወርቂ ልዩ አማካሪ አቶ የማነ ገብረአብ መገኘታቸውንም የመረጃ ምንጮቹን ዋቤ አድርጎ አልአይን ዘግቧል። የነ አቶ ጃዋር መሐመድን የእምነት ክህደት ቃል ለመቀበል ፍርድ ቤቱ በድጋሚ ተለዋጭ ቀጠሮ ሰጠ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንድ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት ዛሬ በሰጠው ቀጠሮ መሰረት ተሰይሞ የነበረው የተጠርጣሪዎችን የእምነት ክህደት ቃል ለመመልከት ነበር። ይሁንና ተከሳሾቹ ቤተሰቦቻችን ችሎት ስላልታደሙ የእምነት ክህደት ቃላችንን መስጠት አንችልም ሲሉ አቤቱታ አሰምተዋል። አቃቢ ህግም ጊዜው በገፋ ቁጥር የተከሳሾችም ሆነ የእኛንም ጊዜ እየወሰደ ይሄዳል፣ ስለዚህ ጊዜው ታሳቢ ቢደረግ ሲል አስተያየቱን ሰጥቷል። አቶ ጀዋርም የፍርድ ቤቱን ጊዜ ለመውሰድ አይደለም፣ ቤተሰቦቻችን መግባት ስላለባቸው ነው ሲሉ በፍርድ ቤቱ ያላቸውን እምነት ጥሩ እንደሆነ ገልጸዋል። አቤቱታውን ያዳመጠው ፍርድ ቤቱ የእምነት ክህደት ቃላቸውን ለመመልከት ለጥር 27 ተለዋጭ ቀጠሮ መስጠቱን ኤፍቢሲ ዘግቧል። ኢትዮጵያዊ እስራኤሎች ለወገን ወገን ለወገን ደራሽ ማህበር ለቋራ የመጀመሪያ ደረጃ ሆስፒታል ድጋፍ አደረጉ። በ170 አባላት በ11 ኮሚቴ የተዋቀረው ማህበሩ በኮሚቴዎች አማካኝነት ድጋፉን በአካል አስረክበዋል። በዚህም ላቦራቶሪ ማሽን፣ oxygen concentrator፣ vaccine machine፣ laundry ማሽንና አንድ አልትራሳውንድ ለሆስፒታሉ ድጋፍ በማህበሩ ተሰጥቷል። በዚህም በገንዘብ ሲተመን 1.5 ሚሊዮን ብር ደርሷል። በርክክቡ ኮሚቴው የወረዳውና የሆስፒታሉ መሪዎችም ተገኝተዋል። ቻናላችንን subscribe፣ like እና share ያድርጉ። ልሳነ አማራዎች ነን። መረጃዎችን ከፈለጉ ደግሞ ከ370 ሺህ በላይ ተከታዮች ያለው ገጻችንን ይወዳጁ። ከዜናዎቹ ጋር ፀሐይ በየነ ነበርኩኝ። በያላችሁበት ሰላም።